እርግብ surprise ተደረገች። ሀና እግር ተደፍታ ሜላት ይቅር በይኝ፣ ሀንቾ ይቅር በይኝ በድዬሻለሁ አለቻት። ዛሬ እንግዲህ ይዤላችሁ የመጣሁት ኖላዊ ድራማ ክፍል 63 ነው። ሀናን ለምን ይቅር አለቻት? Surprise የተደረገችው እርግብ በማን ነው? ማን ነው surprise ያደረጋት የሚለውን እምናይ ይሆናል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? እንደ ሰዓት አቆጣጠራችሁ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ ውድ የሀገሬ ልጆች። አዲስ ከሆናችሁ ለዚህ ቻናል subscribe በማድረግ ቪዲዮውን ይጀምሩ። የደውል ምልክቷንም መጫኖት እንዳይረሱ፣ አዳዲስ ቪዲዮ ስለቅ መጀመሪያ እንዲደርሱት። ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ comment ማስቀመጣችሁን እንዳትረሱ። ቪዲዮ እንዲህ ቢሆን እንዲህ ብታስተካክል ሀዩቲ የምትሉትን ሀሳብ ካላችሁ ሀሳባችሁ ማስቀመጥ ትችላላችሁ ማለት ነው። Like share እንዳይረሳ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እለፉት። ለእኔ ብርታቴ ነው ማለት ነው። ዛሬ እንግዲህ ባለፈው ሳምንት ክፍል 62ን አቅርቤላችሁ ነበር። ዛሬ ክፍል 63ን ይዤላችሁ መጥቻለሁ ማለት ነው። በጥሞና እንድትከታተሉኝ እስከ መጨረሻው ቪዲዮ እንድትከታተሉት በአክብሮት ጠይቃለሁ ማለት ነው። እንግዲህ ባለፈው ሳምንት እርግብ ለእንትና ደውሎላት ዘላለም ወይም ፍቅረኛዋ ማለት ነው ትቷት ወደ ውጭ ሀገር እንደሄደ፣ ደላላዎች ወይም ያፈለገውን ገንዘብ ሌላ ሰው እንዳሟላለት ጥለዋት እንደሄደ እየነገራት እያለ፣ ምክንያቱም አላማዋ ያክስቷን ብር ማግኘት ሳይሆን እሷ ከፍቅረኛዋ ጋር ተያይዞ ውጭ ሀገር የመሄድ አላማና ህልም ስለነበራት ጥሏት ሲሄድ በጣም ስለምትወደውና ስለምታፈቅረው ግራ ገብቷት እያለ እየተንቆራጠጠች እያለ ነበር ያቆመው ፊልሙ። እናቷ ቆንጆ ልብስ አልብሳ እሷም ለብሳ ዝንጥ አርጋ አይኗን ጨፍና surprise ያደረገቻት ትልቅዬ የመጋረጃ ሱቅ ከፍታ ወይዘሮ ሜላት ናት። ወይዘሮ ሜላት ባለፈው በጠየቀቻት መሰረት ሱቅ እኔ ከልጅነት ጀምሬ እማዬ ስራ ሰራ ነው የኖርኩ፣ ስለዚህ ቁጭ ማለት አልቻልኩም ደበረኝ ብላት ነበረ። እሷም ገንዘብ ታጠፋለች ብላ ተወት አድርገው ነበር። ደግሞም ባለፈው የአቮካዶ ስጠጣ ተጠራጥራ ነበር። ምን ይሻለኛል ብላ ለራሷ በራሷ ውስጥ ግራ ገብቷት ነበረ። ለማን ታናግረው፣ ለማን ታማክረው? ምክንያቱም እሷ ናት እዛ ቤት ውስጥ ልጄ ናት ብላ የተቀበለችው። ሁሉንም ብታማክራቸው ልክ ነሽ እንደሚሏት ስለምታውቅ ህመሟን በራሷ ይዛ ነበረ። በ62 ያው እንደ ሀናና እርግብን እንትን ስላደረገቻቸው አቮካዶ ጁስ ሁለቱንም አጠጥታ ለሊት ስለታመመች እኔ እናንተን ለመምሰል እንጂ አቮካዶ አልወድም ብላ ባሳመነቻት መሰረት ሜላትም እሱን ተቀብላ ቆንጆ ትልቅዬ ሱቅ በራሷ ስም ፍቃድ አወጥታ ንግድ ፍቃድ ከፍታላታለች ማለት ነው። ስለዚህ ልጅቷም እዚህ ተቀጥረሽ ነው የምትሰሪው ስትላት እኔማን እማዬ እዚህ ተቀጥሬ አልሰራም፣ ለክብርሽ እጨነቃለሁ። የወይዘሮ ሜላት ልጅ ተቀጥራ ትሰራለች ቢባል ሰው ምን ይላል? እናሂቱም ትንሽ ተሰማቻ። በኋላ ሜላትም ጠንካራና ጎበዝ ሰራተኛ ስለምትወድ ለክብሬ ስለምትጨነቅልኝ አመሰግናለሁ የኔ ልጅ፣ ይሄ የአንቺ ሱቅ ነው ትላታለች። እሷም በደስታ ፍንጥዝ ትላለች። አሁን ገና ከመስመር የገባሽልኝ፣ አሁን ገና ነው ልክ የሆንሽልኝ ትላታለች። እሷም እሺ ብላ ምሳ ከጋበዘቻት በኋላ ውጪ ወደ ሱቁ ወይም ወደ ድርጅታቸው ታቀናለች። የባለፈው የሀና አባት የኖላዊ ሕክምና ክትትል ወይ የሕክምና ወጪ እንዲታሰብላት ወይም እንዲጣራላት ሰራተኛ ልካ ነበረና ሰራተኛዋ አካውንቷ መታ ሁሉንም ነገር ትነግራታለች። በስህተት ሰራተኞቹ ተሳስተው የተጻፈና የወጣ እንጂ የሀና አባት የአቶ መስፍኔና ሀና የከፈሉት ክፍያ በቂ ስለነበረ የአንቺ ወደ ድርጅትሽ ተመልሷል። ስለዚህ ሀና ምንም ያጭበረበረችሽ ነገር የለም፣ በስህተት የተነገረ ነው። ድርጅቱም ሆስፒታሉም ይቅርታ ይጠይቃል ለዚህም ብላ አካውንቷ ወደ ስራ ቦታዋ ትመለሳለች። ወይዘሮ መላት ትጸጽታለች። በዚህ ምክንያት ስንት ኃጢአት እንደሰራሁ መቼ አየሽና ነው ብዙ ኃጢአት ሰርቻለሁ፣ እባክሽ ሀንቹ ይቅር በይ ትላታለች። ቤት መጣ ሀናና ሰላም ትምህርት ጀምረዋል። ስለዚህ ከቤት እንደተመለሱ ሀንቹ በጣም ፈርታ ነበረ።
ፈርታ ስለነበረ ሳሎን ተቀመጭ ስትላት ነው አልቀመጥም እኔ መመለስ አለብኝ ትላታለች። ወይም አንቺ ጋር እመጣለሁ no እንድሸኝሽ ስለነበረ ትላለች። ሜላት ይሄን አጋጣሚ ስትጠብቅ ነበረ። ለምን ሀና ነይ እኔ ጋ ቁጭ በይ፣ እሷም ልብስ ቀይራ ትምጣ ትላታለች። እሺ ብላ ቁጭ ከማለቷ እግሯ ስር ተደፍታ ሀና ይቅር በይኝ ይቅር በይኝ እያለች ኧረ ሴትዬ ምን ሆነው ነው? ምን አርጌ ነው? ምን አርገው ነው ይቅርታ ማድረግለት? እሺ ተነሱ ብላ ከተነሱ በኋላ ሁሉንም ነገር ትነግራቸዋለች። ሰላም ሀናን በጣም ስለምትወዳት ሀናን የወደደላትን ሁሉ እንደምትወድ ትነግራታለች። እማዬ ፍቅርሽ እንደ አዲስ ሊያደረገረሽብኝ ነው። እኔ ሀንቾን በጣም ነው የምወዳት፣ ስለዚህ የሚወድልኝን ሰው ሁሉ እወዳለሁ ትላታለች። ሶስቱንም ሁለቱንም ልጆች እቅፍ ታረጋቸዋለች። ቶሎ እስቲ እኔ ልጆች አንቺም ሀና እንደ ሰው ተሳስተሻል፣ አጋጣሚውን አገኘው ብለሽ ልጅ ነኝ ማለት አልነበረብሽም ትላለች። እኔ በውስጤ ስንት ጊዜ ይቅር አለቻት፣ ስንት ጊዜ ይቅርታ ጠየቀች። ሜላት ክብሯን ብትጠብቅም ግን ለተሰማት ላጠፋችው ጥፋት ይቅርታ ለመጠየቅ ወደኋላ አትልም። ስለዚህ ይቅርታ አንድ ቀን ደግሞ ልጇ ሆና ስታቅ እግሯ ስር ተደፍታ ይቅርታ እንደምትጠይቃት ሁላችንም የምናውቅ ይሆናል። ስለዚህ ወደ ቤት እንዲመለሱ ትነግራቸዋለች እና ልብሳቸውን ቀይረው ወደ ሀና ቤት ሄዳሉ። የሀና አባት ደግሞ ባለፈው በነገረችው መሰረት መስቀሉና ፎቶውን ለሰዎቹ አሳልፎ ሰጥቶ 30,000 ወይም 100,000 ለሕክምና ወጪ የተደረገው እነሱ በሰበሰቡት ነው። የሀና አባት በጣም ተጸጽቷል። ምክንያቱም እነሱ ለእሱ ሕክምና ብለው ያደረጉት ነው እንጂ ለሆዳቸው ወይም ለከርሳቸው እንዳልሆነ ሲገነዘብ በጣም ተጸጽቷል። ወይኔ ለዋ ላይ እንደዚህ ላደርግ እንዴት እንደዚህ ይሆናል? እንዴት ይህን ያህል ጨካኝ ሆንባቸዋለሁ? ልጆች ነበሩ እኮ ብሎ ተምቹን በጣም እንትን ይላል። ተምቹ በሌላ በኩል አጎት አግኝቷል። አባቱም በልጅነቱ ነው ያጣው ነበር። ወደ ስደት በረሃ ሲሄዱ ለአንድ አሮጊት ወይም ለአንድ አሮጊት ሴትዮ ተሰጥቶ ነበር የሄደው። ተምቹም አሁን ዱርዬ ሆኗል። ዱርዬ ሆኖ እየኖረ ያለ ከአሜሪካ አጎቱ መጥቶ አፋልጉኝም ብሎ ነበረ ራሱ ጓደኛውን አሴርን። ስለዚህ ባለፈው ሲያገኛቸው ባለፈው ሌቦቹ ወይም ያን ሰውዬ የገደሉት መስሎት ሮጦ ነበረ። አሁን ግን ዱባለ ብሎ ሲጠራው ተረጋግቶ አቤት ብሎ ይሰማ ሁሉንም ታሪክ ምሳ ከበሉ በኋላ ጃምቦውን እየጠጣ ሁሉንም ነገር ይነግረዋል። አባቴን አስታውሶ ነበረ። ተምቹ ያውጣሽ ስለሆነ ትንሽ ግራ ተጋብቶታል። ምንምም አልመሰለውም። ምክንያቱም የጎዳናው ሕይወት አደንዝዞታን፣ ተስፋውን አጨልሞታል። ለዛሬ እንግዲህ ይህን ይመስል ነበር። ወደ ቤት ተመልሶ ሁሉንም ማለቴ father ም ይቅርታ ጠይቋቸው ተቃቅፈው father ይቅርታ ስላደረጉልኝ አመሰግናለሁ፣ ሁሉንም ነገር ደግሞ በጊዜ አስተካከላለሁ፣ ይቅር በሉኝ እባካችሁ ብሎ ተምቹም father ን ይቅር በለኝ ብሎታል። Father ም እባክህ ልጄ እኔም ይቅርታ አድርግልኝ ለእኔ ሕክምና ደፋ ቀና ስትሉ እኔ ግን አብጠለጠልኳችሁ፣ ውሻ አደረግኳችሁ፣ አመናጨኳችሁ ይላቸዋል። እሳቸውም ችግር እንደሌለው ተምቹም ይነግረዋል። እንትና አሴር በጣም ደስ ብሎታል መታረቁ ይዘላል። ዱባለ ምንድን ነው ነገሩ ሲል በዱባለ ስም አሴር ይስቃል፣ በሰው ስም ይሳቃል ይላል ማለት ነው። እሱም የአሜሪካውም ሰውዬ የምረዳችሁ ነገር ካለ ሻይ ቡና እያልን እናውራ ብሏቸው ወደ ሻይ ቡና ይሄዳሉ። ሀናም ይቅርታ ስላደረገችላት ሜላት በጣም ደስ ብሏቸዋል። ማለት ሀና ይቅርታ ስላደረገችላት ለሜላት ተቃቅፈዋል። መቀጣይ ደግሞ ይዤላችሁ የምመጣ ይሆናል። ውድና የተከበራችሁ ቤተሰቦች ለዛሬ ነበረው ይህን ይመስል ነበረ። ኖላዊ ድራማ ይህን ይመስል ነበረ ማለት ነው። አዲስ የነበራችሁ ለዚህ channel subscribe አድርጉ። ክፍል 54 ደግሞ ይዤላችሁ እመጣለሁ። እንዲህ እንዲህ እያልኩ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ይቅርታ ሰላም አለይኩም ብዬ መጣሁ ማለት ነው። ስለዚህ ምንድነው በቃ ለሀና በጣም ነው ያጨበጨብኩላት፣ ለትዕግስቷ፣ ለሁሉም ነገሯ ማለት ነው። እንደ ሀሳብ ስሰጥ ሀንቾ በጣም የተረጋጋች ልጅ ናት። ትምህርቷን ደግሞ እንደዚህ ስትማር አባቷ ትምህርት ሳይሆን ሰው ቤት እንደምሰራ ሲያውቅ በጣም ተጸጽቶ ነበር፣ እንደ ሰውኛ ማለት ነው። ምስኪን ማለት እሱን ለማሳከም ብላ ይሄን ሁሉ መስዋዕት መክፈል እንዳልነበረባት እየነገራት ነበር። አባዬ የኔ እኮ ያንተን ታክሞ መዳን ነበር ህልሜ፣ ስለዚህ ህልሜ ተሳክቷል ትለዋለች። ችግር የለውም የኔ ፎቶሽንም አግኝቼ አሁን ለቤተሰቦች ሀቅሽን አስመልስልሻለሁ እባክህ አባዬ እንደዚህ አትበለኝ፣ እኔ አንተ አባቴ መሆንህን ነው እንዳውቅ የምፈልገው